السلام عليكم ورحمة الله وبركاته። ውድ ዜባ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله ደህና ነኝ። ዛሬ ይዤ የመጣላችሁ የ cheese cake አሰራር ነው። እንዴት እንደምሰራ የሚያስፈልገን ግብአት ብስኩት፣ የተፈጨ ብስኩት አለ። ብስኩቱ ይህንን ይመስላል። እናንተ ያላችሁን ቤታችሁ የተገኛችሁን ብስኩት ማድረግ ትችላላችሁ። جبنة ኬሪ፣ ክሬም ከረሜላ፣ لبن زبادي፣ ኒስቴላ፣ حليب جاموس ማለት ነው፣ حليب ኒዶ፣ زبدة 200 ግራም፣ ድሬም ወይብ እና توت ከላይ የሚደረግ ማለት ነው። ይህ ነው የሚያስፈልገን። አሁን زبدة ውን በብስኩቱ ላይ አደርገዋለሁኝ። በጣም እንዳይቀጥንብኝም ትንሽ አስቀራለሁ እያየሁ ማለት ነው። በደንብ አቀላቅለዋለሁ። በእጄም ቢሆን በእጄን በደንብ ታጠብና እሽት አደርገዋለሁ ማለት ነው። በኋላ እንዳይፈረፈርብን ስንቆርሰው እንዳይፈረፈር ላዚም በደንብ ማሸት አለብን፣ ማቀላቀል አለብን። አሁን ስላልበቃኝ ዝብዳውን እጨምራለሁ። ሁሉንም አደርገዋለሁ ማለት ነው። አሽቼ ከጨረስኩ በኋላ እንደዚህ ነው። አሁን ሲኒያ ላይ አደርገዋለሁኝ። ሲኒያ ነው ገስጢር አድርጌበት ነው። ከጎን የሚከፈተው ሲኒያ ስለሌለኝ በ normal ሲኒያ አድርጌዋለሁኝ። ከላይ ገስጢር አድርጌበታለሁኝ። ወረቀት زبدة ማድረግ ትችላላችሁ። ከጎን የሚከፈተውም ሲኒያ ካላችሁ በዛ ማድረግ ትችላላችሁ። ከዛ እንደዚህ እኩል እኩል አድርጌ ትምትም አደርገዋለሁኝ። ላዚም መተምተም አለባችሁ እንዳይፈረፈር፣ ስለሚፈረፈር። እኔ እጄን ታጥቤ በእንደዛ አይነት መልኩ እየተመተምኩት ነው እንዳይቆረስ። በኋላ ፍርፍር ይልብናል፣ ይፈረፈራል። አሁን እንደዚህ ሆኗል። እንደዛ አድርጌ ጨርሻለሁ። አሁን freezer ለ30 ደቂቃ ያክል አደርገዋለሁ ማለት ነው ድርቅ እንዲል። ከዛ ክሬማውን አሁን እፈጫለሁኝ። 10 حبة جبنة ኬሪ ነው ያደረኩት። ከዛ ኑስቴላ حليب جاموس ማለት ነው። ሁሉንም አላደርግም፣ ግማሹን ነው የማደርገው። በጣም ብስኩቱ ጣፋጭ ስለሆነ እንዳይጣፍጥ ማለት ነው። እዛ 2 حبة ክሬም ከረሜላ አደርጋለሁ። ድሬም ወይብም 2 حبة አደርጋለሁ። እናንተ እንደ ፍላጎታችሁ ነው፣ መጨመርም ትችላላችሁ፣ መቀነስም ትችላላችሁ። حليب ኒዶ 4 ملعقة حليب ኒዶ አደርጋለሁ። لبن زبادي 1 حبة علبة لبن زبادي ከጨመርኩ በኋላ አሁን እፈጨዋለሁ ማለት ነው። ይህንን ይመስላል። በደንብ አሁን ተቀላቅሎ ተፈጭቷል። እዛ አሁን ሲኒያው ላይ አደርገዋለሁ። ከዛ ፍሩኑን ከላይ 200 ላይ አድርጌ ሀራራውን እከፍትና ለ5 ደቂቃ ያክል ፍሩን አደርገዋለሁኝ። ክሬማው ትንሽ ደረቅ እንድል። ይህንን ይመስላል። ከፍሩን ካወጣው ድርቅ ብሏል። አሁን freezer አደርገዋለሁ ለግማሽ ሰዓት ያክል በደንብ እንዲቀዘቅዝ።
አሁን ከ freezer አውጥቼዋለሁኝ። አሁን ከላይ ያለውን ቱቱን አደርገዋለሁ ማለት ነው። ቀላል ነው። እናንተም በየቤታችሁ ሰርታችሁ ሞክሩት። የሚያስቸግር ነገር የለውም። ሁሉም ግብአት በየቤታችን አለ። ኒዶም አይጠፋም። ለበዘባዲውም ክሬም ከረሜላውም ሁሉም አለ። ሰርታችሁ ሞክሩት። ቆንጆ ነው፣ ይጣፍጣል። ይህንን ይመስላል ከጨረስኩኝ በኋላ። ቱቱ ይሄ ነው። ድርቅ ብሏል። ይሄም ስቆርሰውም አልተፈረፈረብኝም ሳነሳው በጣም ቆንጆ ነው። ይህንን ይመስላል። ይህንን ይመስላል። ከወደዳችሁት share፣ subscribe፣ like አድርጉ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።
የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን፣ የቢላልን ሀገር የነነጃ
ልግባን።